የሚመች ቦታ ልሁን ምናምን ብሎኛል።
እሱ ሲመጣ ነው ኬኩ የሚቆረሰው guys።
ኧረ አዎ፣ ያለ እሱማ አይሆንም።
ለነዛ share አድርጊላቸው ቃል ኪዳን።
እነሱ guest ስለከፈቱ እዛኛው ቤት ታያቸው ቁጭ በሉ። አልናፈቀቻቸውም። እናቃጥራለን፣ ወሬ ለማቃጠር
ለልጅቷ ድምፅ እየሆኑ እኮ ነው። ኧረ እደውልለታለሁ እኔ ለሜ።
እንደሱ ብሎ ነገር የለም እኔ ጋ ማለት ነው። እንዴ እስካሁን ምን ስትያት እንደቆየሽ እኔ ጋ ደውለሽ እኔን ራሱ መቀመጫ ሳተሽ ማለት ነው። እነግርሻለሁ ቃል እንትና
ኢማንዬ የኔ ውድ ልጅ ነይ እንትን ክፈ ገብቶሻል። ሳታንኳኪ መተሽ አላመኑሽ። ዛሬ የኛ ጀግና ልጅ ሳታንኳኳ ነው የምትመጣ። በቃ ጀግንነቷን በዚህ
ምንድን ነው ሳታንኳኳ የመጣችው? ያንኳኳሽና
ያ ቤተኛ ስለሆንኩኝ።
አይደለም እንትና ፍቅርዬ ማለት ነው ንግስቷ። እሷ ትንሽ ጆሮዋ ችግር አለባት ሰቃል ማለት ነው። እንትን
እንዴት ነሽልኝ? ሰላም ነው?
አለሁልሽ የኔ ፍቅር የኔ sweet፣ ደህና ነሽ?
አለሁልሽ እናቴ አለሁልሽ።
ምነው እንደዚህ ልባችን እኮ አንጠለጠላችሁት አንቺና ፉፉ። ቆይ ምንድነው? ምንድነው? ቆይ
ኧረ አላንጠለጠል ነው።
አንጠለጠላችሁት ልባችንን። ተው ተው፣ ልቤን መልስልኝ።
አሁን በቃ ሌላ ነገር እንዳታወራት። ሰላም ነሽ እንዴት ነሽ ምናምን ብቻ ያንጠራጠራችሁ ምናምናችሁን እዛ ቁም።
ሁሉ ነገር በጣም
የኔ ውድ የኔ ማር የኔ ፍቅር፣ እኔ እንጃ ብቻ ቃላት ያንሰኛል። አንቺ ማርያምን።
ሀገሬ ቆመን ያደርን ቀን ታስታውሻለሽ?
እንዴ ማርያምን ይኸው ልክ ታረቁ እንትን ሲደርሰኝ ነው ማሙ የለቀቀኝ። ቀንም ሙሉ
እናንተን ባናስጭ ይለን ነበር። ብቻ ግን ያው ማሳወቅ ስላለብኝ ግን ይቅርታ ለሁሉም ነገር።
ፍቅር ሌላ ነገር እንዳታወር።
እሺ።
ሞክሼ የኔ ውድ እንዴት ነሽልኝ?
አለሽ? እኔ በጣም ደህና ነኝ።
ሞክሼ አትበይ ፍቅር ቤቷን ከፍታ ነበርና ብዙ ጊዜ share ሳረግላት ነው።
አትባባሉ። ፍቅር ፍቅር አትባባሉ።
እኔ ቤት የከፈትኩበት ምክንያት ለዚች ልጅ ድምፅ መሆን ስላለብን ነው ቤት የከፈትኩ። ሴትዮ አልተናገረሽም?
እዚህ ቤት እና እዚሁ ቤት እኮ
ቆይ ሁላችንም እሱን profile እናደርጋለን አሁን ማለት ነው።
አዎ እና ፍቅርዬ የኛ ውድ መታለች፣ ንግስቲቱ መታለች። በነገራችን ላይ
አንዴ
ንጉሱ ካልመጣ ማለት ነው
እዚህ ጋር ማለት ነው እየሰማች ነው።
ንጉሱ ማለት
አረ ማርያም ይመጣል እንዴ! እንዴ እስካሁን አለመምጣቱ ራሱ።
ስልጣን ያላችሁ
የማታወሩ ልጆች mute ያዙ።
የኛ ልጆች።
የኛዋ ፍቅር ስሟን መቀየር አለበት። ፍቅረኛዋ ቲክቶከሯ ፍቅር።
ወይ ውዶቼ እግዚአብሔር
ወይዬ
እናንተ እኔ ዝም እንዴት ነህ?
ደህና ነን።
እንዴት ናችሁልኝ? ያላችሁልኝ ወይ?
አለንልህ። ከእናንተ ናፍቆት በቃ።
አለንላችሁ እኛ እናንተ እያላችሁልን።
የት ሆነክ ነው?
ቤት እንዴት ነሽ ፍቅር?
አለው። አይ ቆየክ።
አዋን ማለት በቃ ስደርስ እኮ አወራለሁ።
Profile ሽን በእኛ አድርጊ በትልቁ።
እንኳን አንድ ላይ ተጣመራችሁ፣ ደስታችሁ ደስታችን ነው የሚል ነው ኬኩ። የደስታችን
አይደለም ጠረጴዛውን
ቡና ፍቅርዬ በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። ፈጣሪ መጨረሻችሁን ያሳምርላችሁ። ውለዱ፣ ክበሩ። ውድድ ነው የማረጋችሁ። ጉዞ ወደፊት። ጨርሻለሁ።
ሜላት ነኝ። ያው በቲክቶክ ስላየኋችሁ ነው የመጣሁትኝ። ሜላት ነኝ ፍቅርዬ።
ወይ ሜሉዬ እንዴት ነሽልኝ?
አለ እግዚአብሔር ይመስገን። እንዴት ናችሁ?
አለን አለን። እንዴት ነሽ?
አለሁ እግዚአብሔር ይመስገን። በቃ ያየሁት ነገር በጣም ደስ ብሎኛል። ትናንት እንደውም ደውልሽ ነበር፣ ግን ያው የደስታሽ ቀን ነው። በርቱልኝ፣ ጠንክሩልኝ።
ከዚህ በኋላ ደግሞ ያው ፈጣሪ ይጨመርበት። እዚህ ደርሳችኋል። መጨረሻውን የሚያሳምረው ደግሞ ፈጣሪ ነው። ፈጣሪ ይጨመርበት። በርቱልኝ። የሰው ወሬ አትስሙ። ወደፊት ስራችሁን ስሩ። ምሽት ይሁንላችሁ። ስላስገባሽኝ በጣም አመሰግናለሁ ውዴ።
ችግር የለም።
እኔ አንድ ላይ ያው ጠቅልዬ አወራለሁ ብዬ ነው።
ሶፊዬ እንዴት ነህ?
ሜላትዬ ሰላም፣ እንዴት ነሽ?
አይ ደስታችሁን አጣጥሙ ብዬ ነው። ትናንትናም ደውዬልህ ነበር፣ ግን ያው በቃ የደስታችሁ ቀን ነው ብዬ ነው ዝም ያልኳችሁ።
እናመሰግናለን ሜሉ።
ደስ ብሎኛል። በቃ ጠንክሩልኝ እሺ የኔ ውዶች።
እሺ።
ቻው፣ በቃ መልካም ምሽት።
እሺ፣ መልካም ምሽት ላንቺ።
ቻው ሁላችሁም ውዶቼ።
የዛሬው ጫን ያለ
እና ሁላችሁንም እታችም ያላችሁ ዛሬ live ም ላይ ያልገባችሁ ሁላችሁንም የኛ ቤተሰቦች በጣም ነው የምንወዳችሁ። ሁላችሁንም ሰላም በጣም ነው የምናከብራችሁ። እዚህ ለመድረሳችን ምክንያቶች መሰላሎች እናንተ ናችሁና በጣም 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 ነው የምናከብራችሁ። በጣም ነው የምንወዳችሁ። ክበሩልን፣ እድሜ ይስጥልን እናንተን እና ሁላችሁንም ነው individual እኔ በጣም ነው የምወዳችሁ ሁላችሁንም ማለት ነው። ዛሬ live ላይ ያልተገኛችሁም አሁንም ታች ያላችሁም ሁላችሁንም በጣም ነው የምንወዳችሁ። በጣም በጣም።
በነገራችን ላይ ውሻ ይጮሃል ብሎ አንበሳ ሳይተኛ አያድርም። እናንተ አንበሳዎች ናቸው። ወደፊት ጉዞ።
እናመሰግናለን።
ኧረ ሳቂ፣ ሁሌ ስቅ ሳቂ ወላሂ። እና ሁሌ ደስተኛ ሁኚ። ያን መጨረሻችሁን ያሳምርላችሁ። በቃ ዋናው ነገር የሰው ልጅ መጨረሻ የሚያምር ነውና መጨረሻችሁን ያሳምርላችሁ ፈጣሪ።